أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. الحمد لله رب العالمين.
አሰላሙ አለይኩም ወራህመቱላህ። የቁርአን ድንቃ ድንቆች ፕሮግራም ተከታታዮች፣ በአላህ ፈቃድ የመጨረሻው ክፍል ላይ ደርሰናል። 30ኛው ጁዝ ላይ እንደመሆናችንና የዚህ ተከታታይ ትምህርት ማጠናቀቂያ ላይ እንደመሆናችን መጠን ሱረቱል ዐስርን የመረጥኩላችሁ። ከቁርአን አያዎች ውስጥ ሱረቱል ዐስርን እጅግ እወደዋለሁ። ብዙዎቻችንም ሱራውን እናውቀዋለን ብዬ ገምታለሁ። አላህ በጊዜ የሚምልበት ታላቅ ሱራ ነው። ጊዜው እንዴት እንደሚሮጥ መቼም ሁላችንም እናውቃለን። ቀናት በፍጥነት ይነጉዳሉ። ይኸው የቁርአን ድንቃ ድንቆች ፕሮግራማችንን እንኳ ከጀመርን ጊዜው እንዴት እንደሮጠ ተመልከቱ። ይህ ጊዜ መልካም እንድንሰራበት የተሰጠን እድል ነበር። አሁን ግን አምልጦን ሄዷል። ወልዐስር፣ በጊዜያት እምላለሁ ይለናል አላህ በዚህ ውብ ሱራ ውስጥ። በጊዜያት እምላለሁ፣ ኢነል ኢንሳነ ለፊ ኹስር፣ ሰው ሁሉ በእርግጥ በኪሳራ ውስጥ ነው ይለናል። የሰው ልጆች ስንባል ተጨባጫችን የሆነው ትልቅ ኪሳራ ውስጥ በቋሚነት እንደሰመጥን ነን። ከሁሉ የበለጠው ኪሳራችን ደግሞ የጊዜ ኪሳራችን ነው። ረመዳንን እንኳን በደንብ ሳንጠቀምበት፣ ወንጀላችንን ሳናስምርበት እንደ ቀልድ ያልቅብናል። ይህ አሳዛኝ ተጨባጫችን እንዲያበቃ ማድረግ አለብን። ጊዜ አናባክን። ዛሬ ነገ ሳንል ጊዜያችንን በአግባቡ እንጠቀም። ሱረቱል ዐስር መላውን የቁርአን መልእክት ጠቅልሎ የያዘ ሱራ ነው። ከውስጡ በፍጹም ልንስተው የማንችለው ዋነኛ መልእክት ደግሞ ለጊዜ ዋጋ መስጠት ነው። አየህ ወንድሜ፣ ጊዜ ትልቅ ዋጋ አለው። አታባክነው። ውሎህን አስተካክል። በጊዜ ተኛ። ጠዋት በሰዓቱ ተነስተህ ሱብሂ ስገድ። ሰላትህን ቆንጆ አድርገህ በኢኽላስ ስገድ። ጊዜህን አታባክን። ብቻህን ኮምፒውተር screen ላይ አትለጠፍ። ኢስላማዊ ቪዲዮ እያየህ እንኳን ቢሆን አታምሽ። በጊዜ ተኛ። በተለይ ወጣት ከሆንክ ኢሻን መስጊድ ሄደህ ስገድ። ከቻልክ ሱብሂንም በመስጊድ ስገድ። ባትችል እንኳ ዒሻንም ሱብሂንም በወቅቱ ቤትህ ስገድ። ከቻልክ ቤት ውስጥም ቢሆን በጋራ ለመስገድ ሞክር። ምክንያቱም ኢነል ኢንሳነ ለፊ ኹስር፣ የሰው ልጆች ስንባል ሁልጊዜም በኪሳራ ውስጥ ነንና። ወደድንም ጠላንም የሁላችንም ግስጋሴ ወደ ሞት ነው። በእያንዳንዷ ሰከንድ እኔም፣ ባለቤቴም፣ ልጆቼም፣ የሰው ልጆች በሙሉ ወደ ሞት እንቃረባለን። ሁላችንም በየሰከንዱ ወደ ህይወታችን መጨረሻ እየተቃረብን ነው። ያቺ ቀን ስትመጣ ወደድንም ጠላንም የሞትን ጽዋ እንቀምሳለን። እያረጀን እንጂ ወጣት እየሆንን አንሄድም። ዛሬ ያመለጠችንን ቀን፣ ያመለጠችንን ወር፣ ያመለጠችንን ጊዜ ዳግም ልናገኛት አንችልም። ይህንን የማይቀየር የሰው ልጆች ተጨባጭ እውነታ መረዳት፣ እያንዳንዷ ቀን ካልተጠቀምናት እየከሰርናት መሆኑን መገንዘብ እጅግ አስፈላጊ ነው። ያለን ብቸኛ ሀብት ጊዜያችን ነው። ምክንያቱም ገንዘብ ቢኖርህ፣ ቪላ ቤት ቢኖርህ ጊዜ ከሌለህ ልትጠቀምበት አትችልም። የትኛውም ጸጋ ያለ ጊዜ ትርጉም የለውም። ከአንድ ሰዓት በኋላ ትሞታለህ ብትባል ሀብት በአንተ ዘንድ በአንድ ጊዜ ዋጋ ያጣል። ምግብና መጠጥ ጣዕሙ ይጠፋል። ምንም ነገር ሊያስደስትህ አይችልም። እናም ይህንን ቁርአናዊ የጊዜ ጽንሰ ሐሳብ ስትረዳና ከራስህ ጋር ስታዋህድ ነው ጊዜህን በፍጹም ማባከን እንደሌለብህ የሚገባ። ለእያንዳንዷ ደቂቃ፣ ለእያንዳንዷ ሰዓት፣ ለእያንዳንዷ ቀን ዋጋ መስጠት ትጀምራለህ። ቅዳሜና እሁድን እንደ መዝናኛ ማየትህን ታቆማለህ። Game እየተጫወትክ አሊያም የሆነ screen ላይ ተለጥፈህ የምታጠፋው ጊዜ ያንገበግብህ ይጀምራል። ገንቢ ተግባር ላይ ጊዜህን ማጥፋትን ትመርጣለህ። አንቀጹ የሰው ልጅ በሙሉ ኪሳራ ውስጥ እንደሆነ ከነገረን በኋላ አራት አይነት ሰዎች ከዚህ ኪሳራ የዳኑ መሆናቸውን ይነግረናል። ከዚያም አንደኛዎቹን አይነት ሰዎች ኢለለዚነ አመኑ፣ እነዚያ ያመኑት ሲቀሩ ሲል ይገልጻቸዋል። ያመኑት ሰዎች የጊዜን ዋጋ ይረዳሉ። እነሱ ከከሳሪዎቹ አይደሉም። መጨረሻቸውም የጊዜ ገደብና ኪሳራ የሌለበት ዘላለማዊ ጀነት ውስጥ ነው። እነዚያ ያመኑት ካለ በኋላ ደግሞ ተያያዥ ባህሪን በመግለጽ ይቀጥላል። ወዐሚሉ ሷሊሓት፣ መልካሞችን የሰሩት ሲቀሩ በማለት፣ ምክንያቱም እኒህን ሰዎች ወደ መልካም ስራ የሚመራቸው እምነታቸው ነውና። በነገራችን ላይ ወዐሚሉ ሷሊሓት የሚለው ቃል ትርጉም ትንሽ መልካም ስራ የሰሩ ማለት ነው። ብዙ መልካም ስራ ማለት አይደለም። ልብ አድርጉ፣ አላህ እየጠየቀን ያለው ብዙ ኸይር ስራ አይደለም፣ ትንሽ ነው እየጠየቀን ያለው። ከረመዳን ውጭ ባሉት 11 ወራት እንደውም የረመዳኑን ያክል ብዙ ኸይር ስራ አንሰራም። በረመዳን የምንችለው በሌላው ጊዜ ያቅተናል። በግሌ ቀሪው ዓመት ለኸይር ስራ እንደ ረመዳን ቅልል ቢለኝ ደስ ይለኝ ነበር፣ ግን አይሳካልኝም። አላህም ይህንን እንድናደርግ አልጠየቀንም። ጥቂት ኸይር ስራ ነው የጠየቀን። ታዲያ መዘናጋቱ ለምን? አንቀጹ ቀሪዎቹን ከኪሳራ የመዳኛ መስፈርቶች እየነገረን ይቀጥላል። ወተዋሰው ቢልሐቅ፣ እነዚያ በእውነትም አደራ የተባባሉት ሲቀሩ ይላል። አደራ ይባባላሉ። አንዱ ሌላውን ለኸይር ስራ ያደፋፍረዋል፣ ያማክረዋል፣ ያበረታተዋል። ተዋሲ የሚለው ቃል አንዱ ለአንዱ እኩል መተዋወስ፣ አደራ መባባል እንደማለት ነው። ሁለቱም ወገን ድክመት አለባቸው፣ ግን አንዱ ሌላውን፣ ሌላውም አንዱን ያበረታተዋል። አንዱ ለሌላው መከታ ይሆናል። አያችሁ፣ ጊዜያችንን እንዳንከስር፣ ለጊዜ የምንሰጠው ቦታ እንዳይዳከም መተጋገዝ ይገባናል። ጓደኛ ዒሻ መስጊድ ሳይመጣ ቢቀር አንተ ታስታውሰዋለህ። ምነው ሀቢቢ ማታ ዒሻ ሳትመጣ ቀረህ? የት አመሸህ? በሰላም ነው? ሰሞኑን ጠፋህብኝ። ትምህርት ቤት ምነው ሰሞኑን ሳትመጣ ቀረህ? ስትቀር ጊዜ ሐሳብ ገባኝ ትለዋለህ። ይህንን ነው ቁርአኑ ወተዋሰው ቢልሐቅ፣ በእውነትም አደራ የተባባሉት ሲቀሩ ሲል የገለጸው። የመፈጠራችንን ዓላማ ሳንረሳ መልካም ኑሮ እንድንኖር ከተፈለገ በምድር ሳለን መተዋወስና መበረታታት፣ አንዳችን ለአንዳችን መመካከር ይገባናል። ግን ደግሞ ይህንን ማድረግ ቀላል አይደለም። ለዚያም ነው አንቀጹ ወተዋሰው ቢሰብር፣ በመታገስም አደራ የተባባሉት ሲቀሩ ሲል አራተኛውን ከኪሳራ የመዳኛ መስፈርት የሚነግረን። በመታገስ አደራ መባባል የህይወትን ፈተና ሁሉ የሚመለከት ነው። ትዕግስት መከራ ሲደርስብን መታገስ ብቻ አይደለም፣ ፈተናን ለማለፍ የሚፈለገውን የመቋቋም ኃይል ማጠናከርም ትዕግስት ነው። አዘናጊ ነገሮች ውስጥ ከመዘፈቅ መቆጠብም ትዕግስት ነው። ቁጥብነትና ለስርዓት ተገዥነትም ትዕግስት ነው። አሁን ዛሬ ህይወታችንን እንደ አዲስ መጀመር አለብን። ባሳለፍነው ረመዳን ባደረግነው ልፋት፣ ባፈሰስነው እንባ ምክንያት አላህ አዲስ ህይወት እንደሚሰጠን አጥብቀን ማመን አለብን። ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት ተስፋ አትቁረጡ ይለናል ቁርአን። ስለዚህም ለአዲስ ህይወት እንነሳ። የጊዜን ትክክለኛ ዋጋ ለመረዳት እንሞክር። ቁርአንን አሳምረን የምንቀራበትና የምንሸመድድበትን ጊዜ ለይተን እናስቀምጥ። በቋሚነት ለሱብሂ ሰላት የምንነሳበትን፣ የኮሌጅ ትምህርታችንን ከሰላታችን ጋር አጣጥመን የምንከታተልበትን፣ አምስቱንም ወቅት ሰላት አሳምረንና በወቅቱ የምንሰግድበትን የጊዜ ሰሌዳ እናውጣ። ሁላችንም ለለውጥ እንነሳ። አንተም ለለውጥ ተነሳ። ሰራተኛ ከሆንክ አለቃህን ሶላት መስገድ እንዳለብህ አሳውቀውና አመቻች። إن الصلاة كانت على المؤمنين كتابا موقوتا፣ ሰላት በምዕመናን ላይ በጊዜያት የተደነገገች ግዴታ ናት ነው የሚለን ቁርአናችን። የጊዜን ዋጋ ከሰላት በላይ የሚያስታውሰን መለኪያ የለም። ምክንያቱም ከጊዜ ጋር ተያይዛ ነውና የተጠቀሰችው። ጊዜ በእኛ ዘንድ ዋጋ ካለው ሰላትም በእርግጥ ዋጋ አላት ማለት ነው። ስለዚህ ሰላት ላይ መዘናጋት የለብንም። በዕድሜ ወጣት ከሆንክ ደግሞ በእርግጠኝነት ከ high school፣ ከኮሌጅ፣ ከትምህርት የተረፈ ሰፊ ጊዜ ይኖርሃል። በፍጹም እንዳታባክነው። ለቁርአን ሂፍዝ ልታውለው ትችላለህ፣ አሊያም ተቀጥረህ ልትሰራበት ትችላለህ። እንዲሁ እያውደለደልክ ግን እንዳታባክነው አደራ። ነፃ ጊዜ ሊኖርህ ይችላል፣ ግን ደግሞ ኢማንን ከሚያጠፉ ነገሮች ዋነኛው ነፃ ጊዜ መሆኑን አትዘንጋ። ሰዎች ከተቃራኒ ጾታ ጋር መጥፎ ቦታ ለመዋል፣ በየጭፈራ ቤቱ ለመዞር፣ በተለያዩ ጊዜ ማጥፊያ እጾች ለመናበዝ የሚጠቀሙት ነፃ ጊዜያቸውን ነው። ስለዚህ ድክመት እንዳለብህ ካወቅክ ነፃ ጊዜ አይኑርህ። ራስህን በስራና በገንቢ ተግባር ጥመድ። ትዕግስት ይሰጥህ ዘንድ አላህን አጥብቀህ ለምን። ሁላችንም ዱዓ እናድርግ። አላህ መልካም ጓደኛን፣ ጥበብን፣ ውስወሳን የምንቋቋምበትንና ፈተና ከሚያመጡብን መጥፎ ጓደኞች የምንርቅበትን ታላቅ ጥንካሬ ይለግሰን። ለሌሎች ሰዎች ምሪት ሰበብ እንሆን ዘንድ ብርታቱን ይስጠን። በእውነትና በትዕግስት አደራ የምንባባልበትን መልካም ስነ ምግባርና ቆራጥ አቋም ይቸረን። በኪሳራ ውስጥ ናቸው ካላቸው ሳይሆን እንደሚድኑ ከተናገረላቸው ባሪያዎቹ መካከል ያድርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። በዚህ አጋጣሚ ለእኔም ለቤተሰቦቼም ዱዓ ታደርጉልኝ ዘንድ አጥብቄ እጠይቃለሁ። ባለፈው አብረን በተከታተልናቸው 30 ክፍል ተከታታይ የቁርአን ድንቃ ድንቆች ፕሮግራም በግሌ እጅጉን ተጠቃሚ ነበርኩ። እናንተም እንደኔው እንደተጠቀማችሁ ተስፋ አደርጋለሁ። ወንድማችሁ ነኝና አላህ ወንጀሌንና ስህተቴን ይቅር እንዲለኝ ዱዓ አድርጉልኝ አደራ። ጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።